ሳንዶካን ደበበ እባላለሁ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ነኝ። 2015 ለመላው የኢትዮጵያ ሕዝብ፣ ለኢንዱስትሪ ፓርኮች ውስጥ ለሚሰሩ ሰራተኞች እንዲሁም ማኒፋክቸሪንግ ላይ ያሉ ኩባንያዎች፣ ከዚህም በላይ ደግሞ በዚህ ሰዓት ክብራችን ለሆነው መከላከያ ሰራዊት እንዲሁም አጠቃላይ የጸጥታ አካላት እንኳን ለ2015 በሰላም በፍቅር አደረሳችሁ። 2014 ለኢንዱስትሪ ፓርክ እና ኢንዱስትሪው ላይ ላሉ አካላት የፈተናም የድልም ጊዜ ነበረ። በ2014 እንደምናውቀው ሀገራዊ እንዲሁም ዓለም አቀፍ ሁኔታው በአምራች ኩባንያዎች ላይ የራሱን ጫና ይዞ የመጣ ነበረ። ነገር ግን ይህንን ተሸክመን ያለፍንበት፣ በዚህ ዓመት ትላልቅ ስኬቶችና ግቦችን ያሳካንበት 2014 የኢንዱስትሪ ፓርኮች ምርት፣ ከኢንዱስትሪ ፓርኮች የተመረቱ ምርቶች ከ1 ቢሊዮን ዶላር በላይ የሆነው በዚህ ዓመት ነው። እንደ ኮርፖሬሽን ከ1 ቢሊዮን ብር በላይ መሰብሰብ የቻልነው በዚህ ዓመት ነው። በ2014 ከ81 ሺህ በላይ ሰራተኞች በኢንዱስትሪ ፓርኮቻችን እንዲገኙ ማድረግ ችለናል። ይህ ትላልቆቹ ስኬቶቻችን ናቸው። ከዚህ ባለፈ ደግሞ የሀገር ውስጥ ኩባንያዎች በኢንዱስትሪ ፓርኮች ውስጥ በሰፊ እንዲሰማሩ ጥረት ያደረግንበት፣ በዛም ውጤት ያገኘንበት ነው። በቀጣይም ሰፊው የማህበረሰባችን በተለይ አምራች ሴክተሩ ላይ መግባት የሚችለው ባለሀብቶች በኢንዱስትሪ ፓርኮች በሰፊው እንዲገቡ ጥረት የምናደርግበት ዓመት ይሆናል ማለት ነው። በዚህ ዓመት ትልቁ ስኬት የምንለው ሰፊ የሀገር ውስጥ ኩባንያዎች በኢንዱስትሪ ፓርኮች ውስጥ ለመግባት ያላቸው ዝግጁነትና ተነሳሽነት እያደገ መምጣቱን ነው። በተለያዩ ሴክተር፣ በፕላስቲክ ማኒፋክቸሪንግ፣ በመኪና መገጣጠሚያ እንዲሁም ሌሎች ግብአት የሚሆኑ ምርቶችን በኢንዱስትሪ ፓርኮች ውስጥ ለማምረት የገቡ ኩባንያዎች አሉ። በግብርናው ዘርፍ የአቮካዶ ዘይትን እንዲሁም ሌሎች የባዮዲዝል እና bio fertilizer ምርት ላይ የሚገቡ ኩባንያዎች በኢንዱስትሪ ፓርኮቻችን ውል ገብተዋል። በጨርቃጨርቅ ኢንዱስትሪው እንዲሁም በ pharmaceutical እና medical equipment ላይ መስራት የሚፈልጉ ኩባንያዎች ከኮርፖሬሽኑ ጋር ውል የፈረሙበት ዓመት ነው። እንግዲህ ኢንዱስትሪ ፓርኩ ለባለ ሀብቶች፣ ለአምራች ማህበረሰቡ ይዞት የመጣው ትልቁ እድል፣ አንዱ ትልቁ ነገር የዓለም አቀፍ ስታንዳርዱን የጠበቁ መሰረተ ልማቶች ናቸው። ሁለተኛው ትልቁ ነገር የተሳለጠ አገልግሎት መስጠት ነው። በ one window service ይሄ የ custom፣ የባንክ እንዲሁም ሌሎች የኢንቨስትመንትና የ trade ህጎች አገልግሎቶችን በሙሉ በአንድ መስኮት አገልግሎት የምንሰጥበት። ሶስተኛውና ትልቁ የኢንዱስትሪ ፓርኮች ትሩፋት የሚባለው በኢንዱስትሪ ፓርኮች ውስጥ ለሚገቡ፣ በተለይም ደግሞ ኤክስፖርት ለሚያደርጉ ኩባንያዎች የምንሰጣቸው የፖሊሲና የህግ ማበረታቻዎች ናቸው። እነዚህ አምራች ኩባንያዎች፣ የሀገር ውስጥም ሆኑ ዓለም አቀፍ ኩባንያዎች በኢንዱስትሪ ፓርኮች ውስጥ ሲገቡ ያለ መሰረተ ልማት ችግር፣ ያለ አገልግሎት ጫና በምርት ሂደታቸው ላይ ብቻ focus አድርገው ዓለም አቀፍ ገበያውንም ሆነ ሀገር ውስጥ ያሉ ፍላጎቶችን ማሟላት እንዲሁም በዓለም አቀፍ ገበያው ደግሞ ተወዳዳሪ እንዲሆኑ የሚያስችል ማዕቀፍ ነው ኢንዱስትሪ ፓርኩ። በቀጣይም በማምረቻ ሴክተሩ ላይ መግባት የሚፈልጉ አምራች ኩባንያዎች በኢንዱስትሪ ፓርክ እንዲገቡ ትላልቅ መሰረተ ልማቶችን አዘጋጅተናል። በዚሁ አጋጣሚ ደግሞ ግብዣዬን አቀርባለሁ። ኢንዱስትሪ ፓርክ እንግዲህ የባለፈው የ7 ዓመት ጉዞን ስናይ 13 ኢንዱስትሪ ፓርኮችን እያንዳንዳቸው እንደ ግዙፍ ፕሮጀክት የሚቆጠሩ ከ3 እና 4 ቢሊዮን ብር በላይ የወጣባቸው ፕሮጀክቶች ናቸው። እነዚህ ኢንዱስትሪ ፓርኮች ገንብቶ ወደ አገልግሎት ማስገባት የቻለበት 7 ዓመት ነው። ይሄ በራሱ የፕሮጀክት አፈጻጸሙ በጣም ጠንካራ፣ ለሌሎችም ምሳሌ የሚሆን እንደሆነ ነው የሚወሰደው። በሌሎች መንግስት ተቋማትም የሰጠው recognition ይሄ ነው። ወደ ስራ ስንገባ ቅድም ያነሳኋቸው ከ1 ቢሊዮን ብር በላይ የሆኑ ምርቶች ለዓለም አቀፍ ገበያ እና ለሀገር ውስጥ እንዲቀርቡ አድርገናል። ይህ ትልቅ ስኬት ነው። በአሁን ሰዓት ከ126 በላይ የዓለም አቀፍና ሀገር ውስጥ ኩባንያዎች በኢንዱስትሪ ፓርኮቻችን ውስጥ ይገኛሉ። አብዛኞቹ ኤክስፖርት የሚያደርጉ፣ የተወሰኑት ደግሞ አገር ውስጥ strategic በሆኑ ምርቶች ላይ የምርት መተካት ወይም import substitution ን የሚሰሩ ኩባንያዎች ናቸው። ይህንን ለማሳካት ደግሞ የተፈጠረ ከስራ እድል ጋር የተያያዘ as of today በዛሬው ቀን ስራ ላይ ያሉ ከ81 ሺህ በላይ ሰራተኞች በኢንዱስትሪ ፓርኮቻችን አሉ። የዚህ ውጤት ነው ኤክስፖርት የምንለው። 1 ቢሊዮን ዶላር የሚያመርት የሚሆን ምርት ለዓለም አቀፍ ገበያ ያደርሰናል ማለት በዛ እንደ ሀገር ተጠቀምነው እና እያገኘን ያለነው እያደገ እንደመጣ ማሳያ ነው። አሁን ቅርብ ጊዜ እያሰፋ ነው የመጣ ነው። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም የተሰጠውን direction ተከትለን በተለይ የሀገር ውስጥ ኩባንያዎች በተወሰኑ እና strategic በሆኑ ምርቶች ላይ import የምናደርጋቸውን ምርቶች የሚተኩበት እድል እንዲመቻች በተሰጠው አቅጣጫ መሰረት እኛም በልዩ ትኩረት እየሰራ ነው ያለ ነው። ይሄም ውጤት ያመጣል ብለን እንገምታለን። ሀገር በተፈተነችበት ሰዓት በ2014 ኢንዱስትሪ ፓርካችን ፊት ለፊት ከነበሩ የመንግስት ተቋማት አንዱ ነው። በተለይ ለመከላከያ ሰራዊታችን እንዲሁም ድጋፍ ለሚፈልገው ማህበረሰብ ከ30 ሚሊዮን ብር በላይ አውጥተን አስፈላጊ አገልግሎቶችና ድጋፎችን አድርገናል። በተለያዩ ግንባሮችም በመገኘት የመከላከያ ኃይላችንን የማበረታታት እንዲሁም ደግሞ በዚህ ግጭት ለተፈናቀሉ የማህበረሰብ ክፍሎቻችን ድጋፎችን አድርገናል። በዚህም ኮርፖሬሽናችን ኩራት ይሰማዋል። በ2015 በ2014 ያሳካናቸውን ትላልቆቹን ግቦች፣ በተለይም ኮርፖሬሽኑ ለመጀመሪያ ጊዜ ከነበረበት ኪሳራ ወጥቶ ወደ ትርፍ የሄደበት ዘመን ነው 2014። ይህንን አጠናክረንና አስፍተን ትላልቅ ውጤቶችን ማስቀጠል፣ አዳዲስ የሪፎርም ውጤቶችን ደግሞ መጀመር የምንችልበት ዘመን እንዲሆን ነው አድርገን የጀመርነው። በዚህም ከኤክስፖርት፣ ከተኪ ምርት ወይም import substitution እንዲሁም ደግሞ ከስራ ፈጠራና ቴክኖሎጂ transfer አንጻር ያስቀመጥናቸው ትላልቅ የተለጠጡ ግቦች አሉ። በዚህ ደረጃ ኮርፖሬሽናችን እና የኮርፖሬሽኑ ማህበረሰብ ሰፊ ርብርብ አድርጎ ውጤት ያመጣል ብለን እንጠብቃለን። ከዛ ባለፈ ደግሞ አሁን የጀመርናቸው በተለይ የሀገር ውስጥ ኩባንያዎች በኢንዱስትሪ ፓርኮች ውስጥ ገብተው እንዲሰሩ እያደረግን ያለነው ማበረታቻ አስፍተን ያለንን ያዘጋጀናቸው መሰረተ ልማቶች ወደ ጥቅም የምንቀይርበት ዘመን እንደሚሆን ተስፋ እናደርጋለን። በመጨረሻ ለኮርፖሬሽኑ ሰራተኞች ያለፈውን ዓመት በተለይ ፈታኝ የነበረውን ወደ ውጤት ለቀየሩ አመራሮች እንዲሁም ባለሙያዎች ያለኝን ክብርና ምስጋና ነው መግለጽ መወደው። በድጋሚ የማነሳው ደግሞ የመከላከያ ሰራዊታችን፣ ልዩ ኃይሎች እንዲሁም ደግሞ ማህበረሰቡ የሀገራችንን ድንበር ሰላም ለማስከበር የሚከፍለውን መስዋዕትነት፣ እኛ በሰላም ገብተን እንድንወጣ ስራችንን እንድንሰራ የሚከፍለውን መስዋዕትነት ማድነቅ እንዲሁም ደግሞ ማመስገን እወዳለሁ። 2015ም እነዚህን ጉዳዮች ዘግተን ወደ ሰላም፣ ዴሞክራሲ እንዲሁም ደግሞ ብልጽግና የምንሻገርበት ዘመን እንዲሆን እመኛለሁ። አመሰግናለሁ።